ስለተረፈሽ ነው ደስ ያላለ? ስለተረፈሽ ነው ሊጨርሳት ነው የመጣው። ሌላ ምንም
ተጨንቀው ያው ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው የሚመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን መሸ
ጉድ ማለት አሁን ነው። ሜሪና ዳኒ ዛሬም ድብደባቸው ቀጥለዋል ማለት ነው። የዛሬው ድብደባ ለየት የሚያደርገው በብርቱካንና በሙዝ ነው ማለት ነው። እንግዲህ አብሪሽና ጽጌ ዛሬም ተደብድበዋል ተደብድበዋል ማለት ነው። ሌላኛው ደግሞ ሜሪ ዛሬ ስለነ ሩታና ስለ አብሪሽ ንብረት ክፍፍል አውርታለች ማለት ነው። ስለሱም አንዳንድ ነገር እንላለን። እንዲሁም ደግሞ ጽጌ ለአብሪሽ በጣም ወሳኝ የሆነ ጥያቄ ጠይቀዋለች። ሩታን ትተህ ወደ ፍቅር የሄድክበት ጉዳይ ምንድን ነው? ልታስረዳኝ ትችላለህ ወይ ብለዋለች። ያው መልሱ ሰምታችኋል። እኔ ግን አንዳንድ ነገር ልጨምርበት እፈልጋለሁ ማለት ነው። እናንተ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ እንግዲህ መግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የዳኒና የሜሪ ድብደባ ነው ማለት ነው። ድብደባቸው ዛሬም እንዳያችሁት ቀጥሏል። አብርሽና ጽጌ ሩታን ለመጠየቅ ሄደው በሜሪና በዳኒ ድብደባ ወደ ቤታቸው ተመልሰዋል ማለት ነው። የዛሬው ደግሞ ጫን ያለው ነው፣ ጫን ያለው ማለት ነው። እኔ የምለው ሜሪ ዘመድ የላትም፣ አዝማድም ዘመድም ጓደኛም ቢጤ የላትም እምላችሁ ወደ አማኑኤል ወደ ወጣችበት የሚመልሳት ማለት ነው። እኔ እኮ በጣም የሚገርመኝ እንደ ጥሩ ሰው አስባችሁ ተጨንቃችሁ ነው አይደለ የመጣችሁ? አዎ ይላሉ እነሱ ደግሞ የዋሆች ማለት ነው፣ አብርሽና ጽጌ። አዎ ከዛ በኋላ እንግዲህ አፋፍሳ ወስዳ ብርቱካኑና ሙዙ በእነሱ ላይ አራገፈችው ማለት ነው። ይሄ በብርቱካንና በሙዝ ሲመቱ የት ሀገር ነው ያስታወሳችሁት? የሆነ ሀገር በቲማቲም የሚማቱ ሀገር አሉ ማለት ነው። እኔማ ትዝ ያለኝ በጭንቅላቴ ትዝ ያለኝ እሱ ነው። እውነት ለመናገር በጣም ዘና ፈታ አድርጎኛል የዛሬ ቪዲዮ ማለት ነው። ሜሪ እብድነቷ ቀጥላለች። ዳኒም ልክ እንደዛው ማለት ነው። እኔ የምለው እናንተ ሰዎች ምንድን ነው የምትፈልጉት? እነዚህ ሰዎችን ተነጋግረው እኮ ችግራቸው እንዲፈቱ እኮ አልፈለጋችሁም። የእናንተ ችግር ምንድን ነው? ዛሬ ላይ እንግዲህ ጥሩ ሀሳብ ነበር ያሰበችው ጽጌ ማለት ነው። እንዲያያትም እንዲሁም ደግሞ እንዲነጋገሩ ነበር ዛሬም የፈለገችው ነገር ግን አልተሳካላትም። ዛሬም በጣም ተደብድባለች። በተለይ እሷ አንገቷ እንቅ አድርጋታለች ማለት ነው። ግን ይሄ ሁሉ ድብደባ ሲደበደብ አብሪሽ ዛሬም እጁ ስንዝር አላደረገም። ምክንያቱም እንደምታውቁት አብሪሽ በሴት ልጅ ላይ እጅ ማንሳት አይፈልግም ማለት ነው። ግን ባይፈልግም እንኳ ቆሞ የሆነ መከላከል ይችል ነበረ። እግሬ አውጭኝ ጥፍት ነው ያለው ማለት ነው። ሮጥ አብርሽ እግሬ አውጪ። ያው ጽጌ እንደሰማችኋት ኧረ በእግዚአብሔር እያለች ነበረ። በእግዚአብሔር ስታሳዝን ሁሌ ትማጸናለች፣ ሁሌ ማለት ነው። ጽጌዬ ምን አለበት ባለሽን አቅም እንኳ የሆነ እንትን ለማለት እንኳ መከላከል ብትችይ እንኳ ማለት ነው። ሁሌ በእግዚአብሔር በማርያም እያልሽ ነው የምትለምኙ። እስከ መቼ ድረስ ነው? እኔ በዚህማ ሕፃን ልጅ ራሱ ቢደበድብሽ ልመና ሳትለምኝ አይቀርም። የዛሬው ደግሞ የከፋ ነው። ኧረ የከፋ ነው። እነሱም ብቻ ሳይሆኑ ቅሌት የቅሌት ቅሌት እነሱም ብቻ ሳይሆኑ አብርሽና ጽጌንም ብቻ ሳይሆኑ እዩት፣ እዚች ጋ ዳኒንም ጭምር እንቅ እኮ ነው ያደረገችው። ለምንድን ነው እዚህ ሰፈር የምታመጣብኝ? አንድ ሰው ገድዬ እስር ቤት እንድገባ ነው ወይ የምትፈልገው እያለችው ነበር። በዚህ አያያዝሽማ ሜሪ፣ በዚህ አያያዞት አልኩኝ ይቅርታ። በዚህ አያያዝሽማ አንድ ሰው የሆነ ነገር አድርገሽ እስር ቤት መግባትሽማ የማይቀር ነገር ነው፣ የማይቀር ማለት ነው። እኔ የምለው ሜሪዬ ምን አለበት እንደው በዚህ ጉልበትሽን ለኢትዮጵያ አንድ ውለታ እንኳ ብትውይ ማለት ነው። እውነቴን ነው የምልሽ፣ አንድ ውለታ ከአንዳቸው እንኳ ብትቀላቀይ በዚህ ውትድርና በዚህ ጉልበትሽ ወይ ለነገሩ አንቺ እንኳ እንደ እናቴ አንድም የሆነ ቦታ ላይ ብቻ የሆነ ነገር ትሆኛለሽ። ለማንኛውም ሁላቸውም ነው ዛሬ የጨረሰቻቸው ሁላቸውንም ማለት ነው። ያው እንደሰማችሁትም ስለ ንብረትም አውርታለች። ስለ ሩታና ስለ እንትና አብሪሽ ንብረት ማለት ነው። ስለ ቤቱንም ስለ መኪናውንም አሁን ላይ ያለው እሱ ከመጀመሪያ ኤክሱ ብላለች። ኤክሷ ማለት እንግዲህ ፍቅር ናት። ከመጀመሪያው ፍቅረኛው ጋር ነው። ነገር ግን ሩታና አብርሽ አብረው ባፈሩት ንብረት ፍቅር አትኖርበትም ብላለች። በቃ አትኖርበትም ብላለች ማለት ነው። ስለዚህ ንብረቷ እያንዳንዱ ቆጥረን እንቀበላለን ስትል ለጽጌ አስፈራርታታለች ማለት ነው። ስለ አብርሽና ስለ ሩታ ንብረት ጽጌ ምን አገባት ሜሪ? ምን አለ ቀስ አርገሽው ሳትደበድቢ ከግቢ ሳታስወጪው ስለ ንብረት አብርሽን ብትጠይቂ ማለት ነው። አንቺ ዘረጦ ዝርጥርጥ ማለት ነው እኮ። አንቺማ የምትፈልጊው እኮ የሆነ ነገር እንዳለ እኮ ያስታውቃል። እነዚህ ልጆች ሰላም ፈጥረው አንድ ላይ እንዲሆኑ ያልፈለግሽበት ምክንያት ይመስለኛል ንብረቱ ነው። ግን ስለ ገንዘብም እያወራሽ ነበር፣ ስለ መኪናም ስለ ቤትም እያወራሽ ነበር። እሷ በለፋችበትና በደከመችበት ማንም እንዲኖር አንፈልግም ብለሽ ነበረ። እሱ እኛም እንላለን ማለት ነው። እሱ እኛም እንላለን። ነገር ግን ለምን አልፈለግሽም እነዚህ ሁለት ልጆች እንዲገናኙ ማለት ነው? ደግሞም አንድ ነገርም አስፈራርታለች። ለጽጌ ማስፈራሪያ ዛቻ ሰጥታታለች። ሩታ አንድ ነገር ትሆን እንጂ እገላችኋለሁ ስትል ማስፈራሪያዋ አስተላልፋለች ማለት ነው። አረ ያንቺ የከፋ ነው፣ እንዲሁ ያንቺ የከፋ ነው። ተይ ደህና ናት። እኛ ዛሬ ድምጿን ሰምተናል እኮ አቤላ ስልክ ደውለው እንግዲህ ሩታ ሲያናግራት ሰምተናል። ደህና ናት፣ እኔ በጣም ደህና ነኝ፣ ነገር ግን ሰው ማግኘት አልፈልግም ነው ያለችው ማለት ነው። አንቺ ግን ገና ለገና አጣልተሽ በጥብጠሽ የንብረት ክፍፍልን እንድታረጊ ትፈልጊያለሽ ማለት ነው። ምን አለበት እንደ ዘመን ነኝ ብለሻል። ምንም አይደለሽም እናውቃለን። ምን አለበት እንደ ጓደኛ እነዚህን ልጆች እንኳን ለማስታረቅ ብትሞክሪ ማለት ነው። ይሄ ሁሉ የሆነው እኮ ባንቺ ነው፣ ባንቺና በዳኒ ማለት ነው። አንቺና ዳኒ እንደዚህ ብጥብጥ ባታረጉት አብርሽም ተነስቶ እንግዲህ አብርሽስ ተሳስቷል። አይ ፈለገም እናንተ ብታናድዱት የድሮ ፍቅረኛ ወይም ኤክሱ ጋር መሄድ አልነበረበትም። እንደ ነገሩ ያው ሩታስ ዳኒ ጋር ስለሄደች ይሆናል እኮ የድሮ ex ዋ ጋር፣ እሱም ex ብላችሁት የለ ex ያርጋችሁ ዳኒ ምኗም አይደለም። ዛሬ ስሟን አስጠፍታችኋል እናንተ ማለት ነው። እውነት አንዳንድ audience ኦች እኮ ዳኒ የሩታ ፍቅረኛ እንዳልሆነ ወጥታችሁ ተናገሩ ሲሉ ለካ ለዚህ ድራማቸው ነው ዝም ያሉት ማለት ነው። አይታችኋል አይደለ? ዛሬ ላይ ግን እየተሰደበችበት እየተረገጠችበት ያለችው ሩታ ክብሯን ሴትነቷን ዝቅ የተደረገበት በዚህ ጉዳይ ነው። ተነስታ እኮ እሷ ዳኒ ቤት ነው የሄደችው፣ የድሮ ፍቅረኛዋ ጋ ነው የሄደችው የተባለው በዚህ ጉዳይ ነው ማለት ነው። ነገር ግን ምኗም አይደለም ማለት ነው። ያው አሁን አብሪሽ ወደዛ ወደ ፍቅር ሄደ ሲባል እሷስ ወደ ድሮ ኤክሷ ጋር ሄዳለች አይደል የምትሉት አንዳንዶቻችሁ በዚህ ነው ሩታ የምታሸማቅቋት ማለት ነው። ነገር ግን ዳኒ ለሩታ ምኗንም አይደለም፣ በምንም አይተዋወቁ። ድንገት በ social media YouTuber ስለሆነ ልታውቀው ትችላለች። ከዛ በስተቀር ግን ምንም አይነት የፍቅር ግንኙነት የላቸውም። ስለዚህ ጉዳይ ሌላ ጊዜ እመጣበታለሁ ማለት ነው። እና ደግሞ ጽጌ የጠየቀችው ለአብርሽ እጅግ በጣም ወሳኝ ጥያቄ ጠይቀዋለች። ይሄ የብዙዎቻችንም ጥያቄ ነው። እንዴት ወደ መጀመሪያ ex ህ ሄድክ? ነገር ግን ጥያቄ ብትጠይቀውም አብርሽ ዝምታ ነው መልሱ ማለት ነው። ምንም አላለም። መልስህን እንድትነግረኝ ስትፈልግ ስትለው እንግዲህ እንደዚህ የሚያናድድሽ ከሆነ ሌላ post ልሻለሁ ብሏታል ማለት ነው። ሩታን ለማናደድ ነው ወይስ እውነትም ፍቅርን አፍቅረሃት ነው የሄድከው ብላለች ማለት ነው። አዎ የኔም ጥያቄ ነው። ይህ ጥያቄ የብዙዎቻችን ጥያቄ ነው። አብርሽ እንድትመልስልን እንፈልጋለን። ሩታ ወደ ዳኒና ወደነ ሜሪ ስለሄደች አንተንም ያን እንትን ለመከተል ወደ ፍቅር ሄደ ነው ወይስ እውነትን ፍቅር አፍቅርሃት ነው ማለት ነው? እዚች ጋር የሚመስለው ሩታን ለመጉዳት ወይም ደግሞ ሩታን ለማናደድ ብለህ ፍቅርን የተጠቀምክባት ነው የሚመስለው ማለት ነው። እውነታው ይሄ ነው። አብርሽ እውነቱን ካላወጣ እውነቴን ነው የምልህ እኛ አንፋታህም። ሴት ልጅ መጠቀሚያ አይደለችም። ሩታን አናደህ ወደ ፍቅር ሄደ፣ ፍቅርን እኮ መጠቀሚያ ነው ያደረካት ማለት ነው። ስለዚህ እውነታውን አውጣው፣ እውነታውን አውጣው። ጽጌ የጠየቀችን ጥያቄ የብዙዎቻችን ጥያቄ ነው፣ መልስልን። በምን ምክንያት በዚህ በአፋጣኝ በሳምንት ጊዜ ወደ ፍቅር ተመለስክ? የእውነት ፍቅር ወዳሃት አፍቅረሃት ነው አይመስለኝም። ስለዚህ መልሱን መልስልን፣ እኛ እንፈልጋለን። እንደኔ ልክ ብዙዎቻችሁ ትፈልጋላችሁ ብዬ አስባለሁ። ለማንኛውም ሰላማችሁን አብዛልኝ። በሌላ ቪዲዮ እስከምንገናኝ bye።